የኤርትራ የሻዕቢያ ሰራዊት የኢትዮጵያን ክልሎች ለቆ ይውጣ፣ የኢትዮጵያ መንግስት አይወጣም። እንደዚህ አይነት ውርደት፣ እንደዚህ አይነት ታሪክ በየትኛው ዘመን አይታችሁ ታውቃላችሁ?
የኢትዮጵያ ሕዝብ ከአሸባሪው ህወሓት ቆርጦ ቀጥል ሴራ እንዲጠነቀቅና በዓላማና በአቋም ከሰራዊቱ ጋር የጀመረውን ቅንጅት እንዲያጠናክር የመከላከያ ሰራዊት ጥሪ አቀረበ።
ለትግራይ ህዝብ ምን ታስባላችሁ እናንተ?
ያው እንግዲህ አሁን እንደሚታየው ትግሮችን እየጨረሰን መጥተናል።
ወደዚህ አንዳንድ የምታየው ነገር ካላችሁ ቀጥሉ።
እስቲ በህወሓትና በመከላከያ ባለው በውጊያው ላይ እስቲ የምትለው ነገር ካለ ታገል።
እኔ ነው በሀገረኛ ምን በሀገረኛ ላይ በሀገረኛ ሳይሆን በአማርኛ ነው። አለ ለትግራይ ህዝብ ነው የሚያስብ ማለት ነው። እነሱ ማየት ነው። ከዛ ነገ በቃ ውጊያ እንጀምራል። እንጨርሳለን።
አቃጥሉ።
ህዝቡ እኔ የኢትዮጵያ ህዝብ ወደዋለሁ፣ ግን አላከብረውም። አሁን ባለው ሁኔታ ማለት ሊያስከሰኝ የሚችል ከሆነ ሊያስከሰኝ ይችላል። በ22 23 ሚሊዮን ህዝብ በእርዳታ በአሜሪካ ስንዴ እየኖረ አሜሪካ እግርሽን አንሺ እጅሽን አንሺ በቃ በጣም ደንቆሮስቶ የምታደርገው ነገር ብቻ የሚመስለኝ ነው።
በጣም በጣም እውነቱን ነው። የኢትዮጵያን ህዝብ ልትወደው ትችላለህ። ምክንያቱም የምትወደው የተቀላቀለ ማህበረሰብ ስላለ እኔ ልወደው እችላለሁ። ጋዜጠኛ በቃሉ እንዳለው ግን እመኑኝ የኢትዮጵያን ህዝብ ማክበር አይቻልም። ህሊና ቢስ ነው። ለሆዱ የተገዛ ነው። ስለ መብቱ፣ ስለ ሌላው መብት፣ ስለ እውነት ፊት ለፊት መጋፈጥ የማይፈልግ ማህበረሰብ ነው። ሲገርፉትም፣ ሲጨፈጭፉትም፣ ሲያጎሳቁሉትም ለምን የማይል፣ በሌላው ስቃይ የሚሳለቅ፣ የሌላው ህመም የማያመው፣ የሌላው ስደት የማይሰማው፣ የሌላው ለቅሶ እንደ ሙዚቃ የሚሰማ፣ የሰው እንባ የሚያስቀው የሚያስደስተው ህዝብ ማለት አሁን ባለው specially አሁን ባለው የምናየው የኢትዮጵያ ህዝብ ማለት ነው። ጤና ይስጥልኝ። በመላው ዓለም የምትኖሩ፣ እውነትን መስማት የምትፈልጉ፣ እውነት አርነት ያወጣል ብላችሁ የምታምኑ፣ በየትኛውም ሃይማኖት፣ በየትኛውም ብሔር፣ በየትኛውም ሀገር፣ ከየትኛውም ክልል ኑ፣ እውነት መስማት አርነት ያወጣል። በየትኛውም ነገር ላይ፣ በየትኛውም ጊዜ፣ በየትኛውም ሰዓት፣ በሰውም ፊት በአምላክም ፊት ያለ መሳቀቅ በድፍረት መቆም የሚያስችል እውነት ነው። እውነት ውስጣችሁ ሲኖር ያ እውነት አያስቀምጣችሁም። ያ እውነት ደግሞ በጣም በጣም ጥቂቶች ቢሆኑ ያንን እውነት የሚያወሩት፣ በጣም ብዙ ሐሰተኞችን ግን የመዋጥ አቅም አለው። ምን እውነት ማለት ነው። እንግዲህ መግቢያ ላይ የተወሰነ ቀንጨብ ቀንጨብ ያሉ ነገሮችን ለማሳየት ሙከራ አድርጌያለሁኝና አሁን ያለው በተለይ የብልጽግና መንግስት ሙሉ ለሙሉ በሚባል ደረጃ በሐሰት ላይ የተመሰረተ ነው። ረጅም ርቀት የማይሄድ ሐሰት ሁል ጊዜ ደስ የሚል ነገር ያለ ይመስላል። ነገር ግን እያንዳንዱ ሰው ይመዝናል። እያንዳንዱ ሰው ይሄንን እውነት ያውቃል። እያንዳንዱም ሰው ደግሞ የውሸትን ክፋት፣ ውሸት የትም እንደማያደርስ ልቦናውም ይመሰክርለታል። ሕሊናውም ከልቦናው ጋር እየተካሰሰ መናገር አይፈልግም እንጂ ያንን እውነት ያውቀዋል ማለት ነው። እንግዲህ መግቢያ ላይ የተወሰኑ ነገሮች ቀንጨብ ቀንጨብ አድርጌ አሳይቻችኋለሁ። እነዚህ ሁለት ቀንጨብ አድርጌ ያሳየኋችሁ ቪዲዮና የብልጽግናው መንግስት በዋልታ ሚዲያ በኩል እያስተላለፈ ያለው ፕሮፓጋንዳ፣ የውሸት ፕሮፓጋንዳ ማለት ነው። እነሱን ነገሮች እንዳለ ፍንትው አድርጌ አሳያችኋለሁ። ከማስረጃ ጋር የሚቀርቡ ነገሮች በጣም በጣም ደስ ይላሉ ማለት ነው። እንግዲህ ሁልጊዜም እንደምናገረው ይሄ ህግ ማስከበር የሚባለው ዘመቻ፣ ሰሞኑን የምሰራው አንድ ቪዲዮ አለ። የሰሜን እዝ የውሸት ትርክቶችን አጋልጬ አሳያችኋለሁኝ። ከሱኛው በፊት ግን አሁን ላይ ሙሉ ለሙሉ የትግራይን ህዝብ ማዕከል ያደረገ እልቂት ነው። የትግራይን ህዝብ ማዕከል ያደረገ ዘር የማጥፋት፣ የትግራይን ህዝብ የመበታተን፣ የትግራይን ህዝብ የማሸማቀቅ፣ የትግራይን ህዝብ የሆነ ነገር የማድረግ ስራ ነው እየተሰራ ያለው ስል በማስረጃ ነው። የዛሬ ሳምንት ይመስለኛል የሰራሁትን ቪዲዮ በማስረጃ አቅርቤላችኋለሁ፣ ምን አይነት ሀሳብ እንዳላቸው። የመንግስት አማካሪ፣ የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት የሚባል እርጉም ሰውዬ ምን አይነት ሀሳብ ለትግራይ ህዝብ እንዳለው ነግሬያችኋለሁ። በነገራችን ላይ አሁን ላይ የብልጽግና ደጋፊዎችም ቢሆኑ የብልጽግና መንግስት ቢሆን ቀጥታ የትግራይን ህዝብ ብለው direct የትግራይን ህዝብ attack ሲያደርጉ አታዩም አይደለ? የሚመስለው እንደዛ ነው አይደለ? ነገር ግን ወያኔ በሚል ወይንም ደግሞ ህወሓትን በሚል፣ ነገር ግን በህወሓት ስር ህዝቡን መጨረስ፣ ህዝቡን መበተን፣ ህዝቡን ማሰቃየት፣ ህዝቡን እንዳልነበር ማድረግ እቅዳቸውም ነው፣ አጀንዳቸውም ነው፣ አላማቸውም ነው። ምክንያቱም ይህ የሻዕቢያ መንግስትም የብልጽግና መንግስት የተነሱበት አቋም ነው። ይህንን አቋማቸውን በተለያየ ጊዜ በቪዲዮ ማስረጃ አቅርቤያለሁ፣ በተለያየ ነገርም በአይናችን አይተናል ማለት ነው። እንግዲህ ዛሬ የትላንትና ማለት ነው የፋና፣ ይቅርታ፣ የዋልታ ዜና የሚያቀርብ ምንድን ነው ያለው? እስቲ ዜናውን እንስማውና እኔ ግን ያለውን እውነት፣ ጥሬ እውነቱን ደግሞ መሬት ላይ ያለውን ደግሞ አሳያችኋለሁ። የቀረበልን ዜና ይሄ ነው። በነገራችን ላይ አንድ ነገር ሰዎች መጠየቅ ስለማይችሉ በጣም ስለሚያሳዝነኝ ነው። መንግስት በአሁኑ ሰዓት ላይ በደቡብ አፍሪካ ከህወሓት አመራሮች ጋር ድርድር ያደርጋል። መንግስት ከህወሓት አመራሮች ጋር ድርድር ላይ ነኝ፣ ደቡብ አፍሪካ ላይ ፍጻሜው ነገ ይታወቃል እየተባለ ቀን እየተራዘመለት ያለ ድርድር አለ። መንግስት ከማጋ? ከህወሓት ጋራ። የመንግስት ሚዲያዎች ግን ምን እያሉ ነው የሚነግሩን? አሸባሪው ህወሓት እያሉ ነው። So ኢትዮጵያዊ፣ ያው ኢትዮጵያዊ ብዙም smart ኦች ስላልደለን ሰው አሸባሪ ካለ እንዴት ነው ከአሸባሪ ጋር የሚደራደረው ብሎ የሚጠይቅ ሰው የለም። ማንም ሰው አይጠይቅም። ቢጠይቅም ደግሞ ያን ያህል matured ሆነው እንደዚህ የሚጠይቁ ሰዎች ያለ አይመስለኝም። አሁን ላይ ሳስብ አንድ ጋዜጠኛ ያለውን መጨረሻ ላይ እንደ highlight ቁጭ አድርግላችኋለሁ፣ መግቢያ ላይ ያያችሁት ማለት ነው። እኔም የእሱን አቋም በጣም እጋራለሁ ማለት ነው። እስቲ ዜናውን፣ ዋልታ ያቀረበውን ዜና እስቲ እንስማው፣ እስቲ እንስማ።
የኢትዮጵያ ሕዝብ ከአሸባሪው ህወሓት ቆርጦ ቀጥል ሴራ እንዲጠነቀቅና በዓላማና በአቋም ከሰራዊቱ ጋር የጀመረውን ቅንጅት እንዲያጠናክር የመከላከያ ሰራዊት ጥሪ አቀረበ። አሸባሪው ህወሓት የሀገር መከላከያ ሰራዊትን በትር መቋቋም ሲያቅተው የመከላከያ ሰራዊቱን ስም ማጥፋቱን እንደተያያዘው ተገልጿል። የሐሰት ፊልሞችን እያቀናበረ የውሸት ክሶችን መፈብረክ ቀጥሏል ነው የተባለው። ከተባበሩት መንግስታት ድርጅትና ሰላም ካስከበረባቸው ህዝቦች የተሰጡት የምስክር ወረቀቶች እንደሚያረጋግጡት የሀገር መከላከያ ሰራዊት የተላበሰው እሴት ህዝባዊ መሆኑን ነው። የሽብር ቡድኑ ህወሓትና ጋሻ ጃግሬዎቹ የተቋሙን ለማፍረስ ሞክረዋል።
እንግዲህ የዋልታ ሚዲያ ዜና፣ ሰውየው ያው ዜና የቀረበለትን ዜና ነው የሚያነበው፣ አሸባሪው ህወሓት ምናምን እያለ። ነገር ግን እዚህ ጋር ከሰማችሁ ምንድን ነው የሚለው? በሐሰት የተቀነባበረ ቆርጦ ቀጥል ምናምን የተቀነባበረ ቪዲዮ በሚል፣ የትኛው ቪዲዮ? መግቢያ ላይ ያሳየኋችሁ ቪዲዮ ማለት ነው። እስቲ እሱን ቪዲዮ እውነት የቪዲዮ Photoshop አለ ወይ? የ Photoshop እንዳለ እኛ እናውቃለን። እውነት የቪዲዮ Photoshop አለ ወይ? እውነት ይሄ ህወሓት ወይንም ደግሞ እነሱ እንደሚሉት አሸባሪው ቆርጦ የቀጠለው ቪዲዮ ነው? ይሄ ቪዲዮ እውነት እውነተኛ የሆነ ነገር አይደለም? እስቲ ቪዲዮውን እንመልከትና ህሊና ያለው ሰው ብቻ ለህሊናው ይፍረድ። ቪዲዮ ይሄ ነው። በነገራችን ላይ ተመልከቱት።
ይሄ እኮ ሹፌር ነው፣ ሹፌር ነው። ይሄም ሹፌር ነው።
እየነዳ ነው የሚሄድ። አሁን እሱ ነው የሚነዳ። ቶክስ ሲመጣ ይገባና ይከድናል፣ ክዳን አለው። ይሄ ሁሉ ክዳን ነው። ውስጥ ገባና ራሱ ላይ ይከድናል። ድንቡላ ብቻ ነው የሚያገኘው ሰው።
እኔን አስገባ እንጂ ጓደኞች ነበሩ።
ኤርትራ አሁን በሱ ላይ ተነስታለች። ለኤርትራ ነው አሁን። ለትግራይ ህዝብ ምን ታስባላችሁ እናንተ?
ያው እንግዲህ አሁን እንደሚታየው ትግሮችን እየጨረሰን መጥተናል።
ወደዚህ አንዳንዴ የምታየው ነገር ካላችሁ ቀጥሉ እባካችሁ።
እስቲ በህወሓትና በመከላከያ ባለው በውጊያው ላይ እስቲ የምትለው ነገር ካለ ታገል።
እኔ ነው በሀገረኛ ምን በሀገረኛ ላይ በሀገረኛ ሳይሆን በአማርኛ ነው። አለ ለትግራይ ህዝብ ነው የሚያስብ ማለት ነው።
እና
እነሱ ማየት ነው። ከዛ ነገ በቃ ውጊያ እንጀምራል።
እውነቱ ይቅርና ውሸቱን ማን ያሸንፋል ይመስልሃል?
ውሸት ይቅርና እውነት እንደባድባለን።
እውነቱን እንደባድባለን። እውነቱን እንደባድባለን እነሱን።
አይደለ እውነቱ ይቅርና ውሸቱን ማን ያሸንፋል?
እንግዲህ ይሄ እንደሰማችሁት ነው። የትግሬን ህዝብ እየጨረስን መተናል ያሉትን ነው። ቀጣዩ ወደ ኤርትራ ነው። በመሰረቱ ይሄንን ነው እንግዲህ Photoshop ነው የሚሉን፣ video shop ነው ብለው ቆርጦ ቀጥል ብለው ያቀረቡልን ይሄንን ነው። የሚገርማችሁ ደግሞ ሌላ ቪዲዮ አለ። መቼም ይህን ቪዲዮ አይታችሁታል። ሙሉ ለሙሉ ከተማውን አቃጥለው እያሉ የሚናገሩበት ማለት ነው። በምን መመዘኛ ነው? እስቲ መጀመሪያ እንስማው።
አቃጥሉ፣ አቃጥሉ፣ አቃጥሉ ከተማው ሙሉ። አቃጥሉ።
ሙሉ ለሙሉ ቃል በቃል ከተማውን አቃጥሉ። ይሄ video shop አይደለም። እንደዚህ አይነት video shop የለም። ህወሓትም በለው የትግራይ ህዝብ በለው ለትግራይ ህዝብ እየተዋደቀም ያለ ክፍል በለው ይሄንን ቪዲዮ Photoshop አድርጎ የ video shop አድርጎ ያቀረበልን አይደለም። በአይናችን ያየ ነው። ዘመኑ የቴክኖሎጂ ዘመን ነው። የትኛውንም ነገር መመዘን ይቻላል። የትኛውንም ነገር ለህሊና ብሎ ለህሊና ለልብ አይናችን ላየው እውነት ብለን መመስከር እንችላለን። ዓላማቸው ይሄ ነው። እያደረጉትም የመጡት ይሄንን ነው። እንዲያደርጉም የሚነገራቸው ይሄ ነው። አሁን ያለው ህዝብ I don't know። አንድ ጋዜጠኛ የተናገረውን ነገር እዚህ ጋር ላስገባላችሁ። የኢትዮጵያን ህዝብ እወደዋለሁ ግን አላከብረውም፣ ሐሳቤን የሰረቀብኝ እስኪመስለኝ ድረስ ነው። እስቲ ላሰማችሁ፣ አንድ ጊዜ ስሙት።
ህዝቡ እኔ የኢትዮጵያ ህዝብ ወደዋለሁ ግን አላከብረውም። አሁን ባለው ሁኔታ ማለት ሊያስከሰኝ የሚችል ከሆነ ሊያስከሰኝ ይችላል። በ22 23 ሚሊዮን ህዝብ በእርዳታ በአሜሪካ ስንዴ እየኖረ አሜሪካ እግርሽን አንሺ እጅሽን አንሺ በቃ በጣም ደንቆሮ ስቶ የምታደርገው ነገር ብቻ የሚመስለኝ እኔ። መጀመሪያ መብላት አልቻለም። በጣም የጠወለገ ህዝብ፣ የደህየ ህዝብ አሜሪካ በዛና በዚህ እርዳታ ልታቀርብለት እየተሯሯጠች ከዛ ደግሞ በጣም እንደ እንስሳ የሚገዳደል ህዝብ መልሶ አሜሪካ እጅሽን አንሺ የሚሆነውን ነገር ማየት አለብን።
በጣም በጣም እውነቱን ነው። የኢትዮጵያን ህዝብ ልትወደው ትችላለህ። ምክንያቱም የምትወደው የተቀላቀለ ማህበረሰብ ስላለ እኔ ልወደው እችላለሁ። ጋዜጠኛ በቃሉ እንዳለው ግን እመኑኝ የኢትዮጵያን ሕዝብ ማክበር አይቻልም። ህሊና ቢስ ነው። ለሆዱ የተገዛ ነው። ስለ መብቱ፣ ስለ ሌላው መብት፣ ስለ እውነት ፊት ለፊት መጋፈጥ የማይፈልግ ማህበረሰብ ነው። ሲገርፉትም ሲጨፈጭፉትም ሲያጎሳቁሉትም ለምን የማይል፣ በሌላው ስቃይ የሚሳለቅ፣ የሌላው ህመም የማያመው፣ የሌላው ስደት የማይሰማው፣ የሌላው ለቅሶ እንደ ሙዚቃ የሚሰማ፣ የሰው እንባ የሚያስቀው የሚያስደስተው ህዝብ ማለት አሁን ባለው specially አሁን ባለው የምናየው የኢትዮጵያ ህዝብ ማለት ነው።
የትግራይ ህዝብ ህዝባችን ነው። የትግራይ ህዝብ ወገናችን ነው። ይሄንን ህዝብ ልቀቁት፣ የራሳችሁን ችግር በድርድር ፍቱ፣ ልጆቻችንን አታስጨርሱ ብሎ መናገር ያልቻለ ህዝብ እንዴት ብለህ ታከብረዋለህ? እንዴት ብለህ ይሄንን ህዝብ እንደ ህዝብስ ትቆጥረዋለህ? ልትወደው ትችላለህ፣ እውነት ነው። ጋዜጠኛው እንዳለው ግን ልታከብረው አትችልም። ባለፈውም እንደተናገርኩት አሁንም እንደማምነው ይህ የዛሬ 2 ዓመት ህግ ማስከበር ተብሎ የተጀመረው ውሸት ነው፣ የውሸት ትርክት ነው። የትግራይን ህዝብ ለመጨረስ፣ የትግራይን ህዝብ ለማሰደድ፣ የሰራውን ሀብቱን ለመውረስ ነው። ልክ እንደ ዛሬ 2 ዓመቱ አሁንም በአዲስ አበባና በተለያዩ ቦታዎች ህዝቡን እያሰቃዩት ነው። ምንም ነገር አያውቅም። ህዝቡን ውጣ ይሉትና ሰልፍ ያሰልፉታል። ህዝቡን ውጣ ይሉትና እንደዚህ በል ይሉታል። አማራጭ የለውም። ይህ ህዝብ መሳሪያ የተደቀነበት ህዝብ ነው። አሁን ደግሞ ዛሬ ምናልባት አይታችሁት ሊሆን ይችላል። ይሄ ከጎን የምትመለከቱትን ዜና በፋና አቅርበውልናል። በዋልታ ምንድነው? በአንድ ግለሰብ ቤት በተደረገ ፍተሻ፣ ድንገተኛ ፍተሻ ነው በነገራችን ላይ፣ አሁን የጀመሩት mood ነው። በተደረገ ፍተሻ 8000 ዶላር እና ህገወጥ የጦር መሳሪያ በቁጥጥር ስር ውሏል ብሎ ይሄ ከጎን የምትመለከቱትን picture ኦች አሳይተውናል። እንግዲህ ተጠርጥሮ የተያዘ ሰውዬ ይሄ እዚህ ጋር የምትመለከቱት ነው። አሁን ላይ ማንም የትግራይ ተወላጅ በፈለጉት ነገር ይዘው፣ የፈለጉትን መሳሪያ አምጥተው፣ የፈለጉትን ዶላር አምጥተው፣ የፈለጉትን ነገር አምጥተው ቤቱ ተያዘ ቢሉ ማን ድምፅ ሊሆኑ ይችላል? ማን ለዚህ ህዝብ ይከራከርለታል? ይባስ ብለው ዜናውን እናንተ ሙሉን አንብቡት፣ ዋልታ ላይ የቀረበ ነው። መጨረሻ ላይ እንዲህ የሚል ነገር በአጽንኦት አስቀምጠውልናል። ምንድን ነው የሚለው? ላንብብላችሁ። በጸጥታና በደህንነት አካላት የሚደረጉ ተጨማሪ ስምሪቶች ተጠናክረው መቀጠላቸውን አመልክተዋል። አሁን ማለት ምን ማለት ነው? ሰሞኑን የትግራይን ህዝብ ማዋከብ፣ ሀብቱን መውረስ፣ ንብረቱን መውሰድ፣ ምርር እንዲለው፣ ምርር ብሎት ሰው ነው፣ በአዲስ አበባ ነው የሚኖረው። የተለያየ ነገር ሲደረግበት የሆነ ነገር ገፋፍተው ለማስደረግ፣ ገፋፍተው የሆነ ነገር ውስጥ ለመክተት፣ ከተማውን ለመረበሽ፣ ህዝብ በህዝብ ላይ እንዲነሳ ለማድረግ። ቀጥሎ እንደዚህ ነው የሚለው፣ ላንብብላችሁ። ህብረተሰቡም ጥቆማ በመስጠት፣ ልክ እንደ በፊቱ አሁን ድሮ ጥላቻ ያለበት በአጠቃላይ፣ ሀብት ለመውረስ የሚፈልግ በአጠቃላይ፣ ሌባው በአጠቃላይ ጁንታ ነው፣ ወያኔ ነው፣ አሸባሪ ነው ብለው ይህንን ህዝብ ድጋሚ በከተማ ለማሰቃየት፣ ትግራይ ክልል ላይ የሚያሰቃዩት እንዳለ ሆኖ፣ በጦርነት የሚጨርሱት እንዳለ ሆኖ፣ psychologically የሚያሰቃዩት እንዳለ ሆኖ፣ አሁን ደግሞ ከአሸባሪው ጋር እንደዚህ ነው ምናምን ብለው ሀብቱን ለመውረስ በ inbox በጣም ብዙ መልእክቶች መጥተዋል። ማቅረብ ስላልፈለግኩ ነው። አንደኛ የልጆቹንም ስማቸውንም blurred አድርጌ ማቅረብ እችላለሁ፣ አልፈልግም። በጣም ብዙ ሜሴጆች አሉ። አስፈላጊ ከሆነ anytime ላቀርበው እችላለሁ። ነገር ግን ይሄው የመንግስት ሚዲያ በዚህ መልኩ አቅርቦልናል። ከዚህ የሚበልጥ መረጃ የለም። ይሄንን መረጃ በማውጣት የትግራይን ህዝብ የማጥፋት፣ በከተማ የሚኖረውን በ psychologically like tension በማድረግ፣ እንደ ልቡ እንዳይንቀሳቀስ በማሸማቀቅ ይሄንን ስራ ብልጽግና እየሰራ ይገኛል። በሌላ መልኩ ምን ይለናል? ከህወሓት ጋር ድርድር ላይ ነው ይባላል። በሌላ ደግሞ መልኩ ምን ይሉናል? ድርድሩ ውሸት ስለሆነባቸው፣ ድርድሩ የራሳቸው foul በጣም ብዙ ስላለ፣ genocide ስላደረጉ የኤርትራ ሰራዊት ይውጣ፣ ኢትዮጵያ ሉዓላዊ ሀገር ነች፣ የኤርትራ ሰራዊት ይውጣና የኤርትራ ሰራዊት በሌለበት ሁኔታ ችግሮቻችሁን እንደ ፖለቲካ ፓርቲ ፍቱ ሲባል እነሱ ግን የዚህ አይነት ዜና ነው የሚያቀርቡት። ምናልባት ካላያችሁት ይሄ እኔ አሁን ቪዲዮ በምሰራበት ሰዓት ላይ የተለቀቀ ነው። በመስዋዕትነት የተገኘን ድል በጫና አይቀለበስም ብለው የአፍሪካ ዩኒየን፣ ማን ነው፣ የተባበሩት መንግስታት፣ የአሜሪካ የውጭ ጉዳይ ሚኒስቴር ጫና እያደረገብን ነው ብለው ነው የሚያምኑት። ጫናው ምንድን ነው? የኤርትራ የሻዕቢያ ሰራዊት የኢትዮጵያን ክልሎች ለቆ ይውጣ፣ የኢትዮጵያ መንግስት አይወጣም። እንደዚህ አይነት ውርደት፣ እንደዚህ አይነት ታሪክ በየትኛው ዘመን አይታችሁ ታውቃላችሁ? ይሄ ለኢትዮጵያውያን ብቻ እኮ አይደለም፣ ለሻዕቢያ መንግስት ውርደት ነው። እንደ ሀገር ራሱን እንደ ሀገር የሚቆጥር መንግስት ሰው ክልል ገብቶ፣ ሰው ከአገር ውስጥ ገብቶ አትወጣም ሲባል ወይንም ለሱ ሲከራከር ለሻዕቢያ መንግስት በራሱ ውርደት ነው። ሀገር ነው። ሀገር ከሆነ እንደ ሀገር ድንበሩን መጠበቅ፣ ድንበሩን ማስከበር፣ ከሰው ክልል መውጣት ነው። የኢትዮጵያ መንግስት ግን አሁን ስለ ትግራይ ህዝብ ሳይሆን ስለ ሻዕቢያ ነው የሚከራከረው። ስለ ሻዕቢያ ነው ጥብቅና የቆመው። የኢትዮጵያን ጀነራሎች የሚያዘው የሻዕቢያ ነው። እኔ በጣም ልቤ ያዘነበት የሻዕቢያ ወታደሮች በትግርኛ የሰጡትን interview አይቼ በጣም በጣም ልቤ በጣም ነው ያዘነው። ስሙት፣ እነዚህ ሰዎች በዚህ እድሜያቸው እንዲህ መሆን አልነበረባቸው። ለ20 ምናምን ዓመት ዋሻ ውስጥ ነበሩ። ለ20 ምናምን ዓመት በጦርነት mentality የኖሩ ናቸው። በዚህ እድሜያቸው ጦርነት ውስጥ መግባት አልነበረባቸው። ተመልከቷቸው። በነገራችን ላይ ያው እኔ ትግርኛውን ስለማላውቀው ነው። ከስር አንዳንድ ሰዎች comment ም የሚሰጡ የሆነ ቦታም ላይ አይቼዋለሁ። በጣም ነው የሚያሳዝነው። ተከበብን፣ ተቆረጥን፣ በውሃ ጥም ሊያልቁ፣ በስቃይ ሊያልቁ። ተመልከቷቸው። እነዚህ በዚህ እድሜያቸው ጦርነት ውስጥ መግባት ነበረባቸው? በዚህ እድሜያቸው እንደዚህ መሰቃየት ነበረባቸው? For what? For what? For nothing። በሰለጠነው ዓለም ላይ በእነዚህ እድሜ ያሉ ተከብረው ስራ እየሰሩ ተከፍሏቸው ሲኖሩ፣ እነዚህ ግን በዚህ እድሜያቸው በዚህን ያህል መልኩ ይሰቃያሉ። የኢትዮጵያ ሰራዊት ድሮ የነበረውን ክብር አጥቶ፣ ድሮ የነበረውን ነገር አጥቶ ፍርስርስ ወጥቶ እናያለን። For what? For nothing። ስለዚህ የምንናገረው በማስረጃ ነው፣ የምናቀርበው እውነት ነው። ይሄንን ማስረጃ ሰው አይቶ ሕሊና ከሌለው ይመን፣ የመንግስትን ፕሮፓጋንዳ ይመን። ሕሊና ካለው ግን ያቀረብኩትን ይመዝን። በትግራይ ህዝብ ላይ የተቃጣውን ነገር እንደ ኢትዮጵያ፣ እንደ ህዝብ እውነትን እንደሚረዳ፣ ይሄ እንግዳ ተቀባይነት ምናምን ምናምን ተብሎ እንደተፎከረለት እንደዛ ህዝብ እውነትን እውነት በሉ፣ ሐሰትን ሐሰት በሉ። ይህ የትም አያደርሰንም። ይህ ዋጋ ያስከፍለናል። እኛንም ልጆቻችንንም የልጅ ልጆቻችንን ዋጋ የሚያስከፍል ነገር ነው። ስለዚህ ይህንን እውነት ልነግራችሁ የመጣሁት በጣም አጭር ለማድረግ ሞክሬያለሁ። ያው አንዳንዴ አያጥርም ሀሳቦች ዝም ብለው ስለሚፈልቁ ማለት ነው። ስለተከታተላችሁኝ በጣም በጣም እጅግ አድርጌ ነው የማመሰግነው። ይሄ ቪዲዮ ለሌሎች እንዲደርስ share አድርጉ። Thank you so much። ተስፍሽ ነኝ ከቴስት ኢንፎርሜሽን። Love you all። ቻው።